የዚህ ፕሮግራም የክብር ስፖንሰሮች ኦስካር ቢዝነስ ግሩፕ እና ቀስተ ደመና አረቢያን መጅሊስ ናቸው። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ፣ ሀሳባችሁን ስለምታጋሩን እጅግ አድርገን እናመሰግናለን። ይህም ፕሮግራም አጋር ሆነው ያበረቱልን ተቋማት አሉ። እጅግ አድርገን እናመሰግናለን። የጥራት የውበትና የምቾት ዓለም የሆነው ቀስተ ደመና አረቢያን መጅሊስ የፕሮግራማችን አጋር ነው። እናመሰግነዋለን። ቀስተ ደመና አረቢያን መጅሊስን ቁጥር 1 ቤተል ቢጫ ፎቅ ፊት ለፊት እንደዚሁም ደግሞ መርካቶ ጣና ገበያ ሁለተኛ ፎቅ በስፋት ታገኙታላችሁ። የፕሮግራማችን አጋር ስለሆነ ቀስተ ደመና አረቢያን መጅሊስን እጅግ አድርገን እናመሰግናለን። ሌላኛው አጋራችን ኦስካር ቢዝነስ ግሩፕ ነው። ለሕክምና ወደ ውጭ ሀገር መሄድ ግድ ከሆነቦ እኛን ሊያማክሩ ይችላሉ እያለ ይህንን ፕሮግራም በክብር አጋር ሆኖናል። እጅግ አድርገን እናመሰግናለን። አድራሻቸው ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ 508 ላይ ታገኙታላችሁ። እንደዚሁም ደግሞ 0994 44 44 44 አሊያም 0994 45 45 45 ላይ ደውላችሁ ልታገኟቸው ትችላላችሁ። ኦስካር ቢዝነስ ግሩፕ የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ሌላኛው አጋራችን ሚና ፈርኒቸር ነው። ስቱዲያችን እንደዚህ ውብ ሆኖ ወደ እናንተ እንዲደርስ ስላደረገልን እናመሰግነዋለን። ሚና ፈርኒቸርን ጀሞ ራህ ህንፃ አንደኛ ፎቅ ላይ በስፋት ታገኙታላችሁ። ቱርኪሽ ትሬንድ አልባሳት ሌላኛው አጋራችን ነው። እሱንም እናመሰግነዋለን። ውድና የተከበራችሁ ተመልካቾቻችን እናንተም 9282 ላይ YM ን እያስቀደማችሁ እንደዚሁም ደግሞ በዩቲዩብ ቻናላችን ላይ ለምታደርሱን ሀሳብና አስተያየት እጅግ አድርገን እናመሰግናችኋለን። 0937 11 68 99 ላይ እየደወላችሁ በሚያስኬድ በሚያስመጣው መንገዳችሁ ላይ እንድንመላለስ ፈቅዳችሁና ወዳችሁ ብትመጡ ደስ ይለናል። ፕሮግራማችን ይቀጥላል። አብራችሁን ቆዩ። የእስልምና ብርሃንን ከተቀላቀሉ በኋላ በዛው አልቆሙም። የተለያዩ እምነቶችን አጥንተዋል፣ መርምረዋል። የትላንትናው ሲታይ ዘለቀ፣ የዛሬው መንገደኛዬ መሐመድ ኑር ከሊፋ ጋብዣቸዋለሁ። አብራችሁን ቆዩ። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላሂ ተዓላ ወበረካቱ።
ሀጅ ልበል ወይስ?
አይ፣ መሐመድ ኑር።
መሐመድ ኑር።
አዎ፣ ገና ነው።
ረዘመብን ብዬ ነው እኮ ስሙ።
አይ ዱዓሽ ይሰራል፣ ኢንሻአላህ ይደረጋል በቅርብ ጊዜ።
በመንገዱ ላይ እንድንመላለስ ፈቅደው ስለመጡ እጅግ አድርጌ አመሰግናለሁ። ስለመጡ በጣም ደስ ብሎኛል። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። እኔም ሚንበር ቲቪን በጣም ከምወዳቸው ቻናሎች አንዱ ነው። እዛ ላይ በመቅረቤ በጣም ደስተኛ ነኝ በእውነት።
ስደውልሎት በአንዴ ነበር ያወቁኝና የኔ መንገድን ይከታተላሉ?
እጅግ በጣም የኔ መንገድን ብቻ ሳይሆን ያሉትን ፕሮግራሞች በብዛት እከታተላለሁ ሚንበር ላይ። የኔ መንገድ ደግሞ ይበልጣል፣ በጣም ይበልጣል። ለምን ትንሽ እውነት የሆነ ነገር ነው የሚቀርበው እዚህ ላይ። እንደገና ደግሞ አላህ በራህመት አይኑ ካያቸው ሰዎች ጋር ነው የምታወሪው። አንቺ ራስሽ በጣም እድለኛ ነሽ።
አልሐምዱሊላህ።
አልሐምዱሊላህ።
እንደው ዝም ብዬ ሳጤኖት ጣሊያን ትታየኛለች እርሶ ፊት ላይ።
እሺ፣ አዎ፣ በጣም ትክክል ነሽ። የሚገርመው በህይወቴ ብዙ ሰዎች ገጥሞኛል። ለምሳሌ አንዱ እድሜን ገምት ስለው በእውነት የሚገርመው ያለ አንዳች ስህተት በአንድ ጊዜ ነው 52 ብሎ ቀጥታ ነው የነገረኝ። እሱን ሰውዬ አደንቃለሁ። አሁን ደግሞ አንቺን ላደንቅሽ ነው። ለምን እውነተኛ የዘር ግንድ፣ እኔ እንጃ፣ ጋዜጠኛ እኮ ታሪክ ነው የሚጎረጉረው ከውስጥ የሚያወጣው። አንቺ ደግሞ አሁን የዘር ሀረጌን እያወጣሽብኝ መሰለኝ።
ስለዚህ በእግረ መንገድም እንግዲህ እድሜውን ከነገሩኝ አይቀር በ52 ዓመት የህይወት መንገድ ላይ ነው የምንመላለሰው።
በህይወት መንገድ ላይ ነው የምንመላለሰው። አዎ፣ ሁለቱንም ነው የምናየው።
በሙያው ቴክኒሻን ኖት።
አዎ።
አሁንም እሱ ነው እየሰሩ የሚገኙት። እንደው የህይወት መኖሪያውም ጭምር ነው። ቤተሰቡ የሚያስተዳድሩትም በዚህ ነው። እንደ ስራ ይዘው ነው ያሉት።
አዎ፣ ግን ቴክኒሻንነቱን በአሁን ሰዓት በብዛት እየሰራሁበት አይደለም። አንደኛ ቤት ይፈልጋል፣ ሁለተኛ ብዙ process አለው እሱ። ከጊዜውም ጋር ደግሞ እነዚህ spare part የማግኘት እድሉ በጣም ጠባብ እየሆነ ስለሄደ ከቴክኒሻንነቱ ትንሽ ሸሸት እያልኩ ይመስለኛል በአሁን ሰዓት።
በአሁን ሰዓት ያሉት እቃዎች እንደው እንደ ድሮ መለዋወጫ ያላቸው ናቸው ወይስ ተጠቅመን የምንጥላቸው ናቸው?
በጣም የሚገርመው እዚህ ጋር ነው ሶፊ፣ እንዴት መሰለሽ፣ እቃዎቹ ይገዛሉ። ከተገዙ በኋላ ለተገልጋይ ይቀርባሉ። ተገልጋይ ያንን እቃ ገዝቶ ይረካበታል ለማለት በጣም ያስቸግረኛል። ከእድሜያቸው በታች ነው የሚበላሹት። ከዛ በኋላ ከስራቸው ደግሞ ሌላ የነሱን የመሰለ እቃ አለ። መለዋወጫቸው ደግሞ በብዛት አይቀርብም። እንዲህ አይነት ነገር ነው ያለው።
ስለዚህ ይህን ያህል ያረካል ብዬ መናገር አልችልም።
ወደ ተፈጥሯዊ እምነቱ ከተመለሱ እርግጥ ነው ዘለግ ያለ ጊዜ ሆኖታል። ግን በምን ያህል ጊዜ ነው ብናውቀው?
ቢያንስ ከ40፣ እንግዲህ በ12 ዓመቴ ነው የሰለምኩት። So ስንቀንስ 12 ስንቀንስ 40 ዓመት ይሆነኛል ሆነኝ።
በእነዚህ ዓመታት ውስጥ እስልምና ምን የተለየ ነገር ሰጠውት?
እጅግ የሚገርመው ሶፊ፣ ከመጀመሪያው ጀምሮ እስከ መጨረሻው ድረስ እስልምና ምንጊዜም አዲስ አዲስ ነገር ለእኔ እንደሰጠኝ ነው ያለው። ይሄ በአይን ላይ ያሉትን ስሜቶች፣ አይኔ ጎሏል፣ እጄ ጎሏል፣ እግሬ ጎሏል ምናምን የሚሉትን ስሜቶች ነቅሎ ነው ያወጣው እስልምና ከኔ ውስጥ በጣም። ምክንያቱም በቃ ብርሃን አለ፣ መንገዱ ብርሃን ነው። በጣም ይጣፍጣል፣ ጣፋጭም ነው፣ ብሩህም ነው። ይህን የሚለውን ነገር ልቤ ውስጥ ከቷል እስልምና። ሁለተኛ ደግሞ እኔ ራሴን እንዳውቅ ነው ያደረገኝ እስልምና፣ ራሴን እንድገነዘብ፣ እኔ ማን ነኝ ስል ዛሬ ሰርቼ ነገ አላህ ፊት ኮርቼ እቀርባለሁ፣ ዛሬ ካልሰራው ደግሞ ነገ አላህ ፊት አፍራለሁ የሚለውን ሁለቱንም ነገሮች ልቤ ውስጥ ቀረጸ። እንግዲህ መምረጡ የኔ እድል ነው፣ የኔ chance ነው። ይህን ይመስላል ሶፊ።
አልሐምዱሊላህ። እስኪ ወደ ልጅነት ትዝታው መለስ ስንበልና በልጅነት ጊዜው ላይ መለስለስ ስንበልበት እንችላለን አደለ? ወደ ኋላ እንመለስ።
በደንብ። በሰፊው እንዴ።
ከልጅነት ትዝታውን ጀምር፣ ደስ ይለኛል ከሱ ብንጀምር። በጣም በጣም ዘናጭ ነበሩ።
እሺ፣ ኧረ እባካችሁ። እሺ ሶፊ፣ እሺ።
በጣም ዘናጭ ነበሩ። ያውም ደግሞ የሚዘንጡት በሱፍ ነው አሉ።
ሱብሃን ማሊከል ሙልክ። እሺ።
ዘናጭ አይደሉም እንዴ?
በጣም ይገርማል እባክሽ ይሄ ነገር። እኔ የሚገርመኝ እንዴት ነው መሰለሽ፣ በህፃንነት ጀምሮ እንደ እውነቱ ለመናገር እኔ በአያት እጅ ነው ያደግኩት። አያቴ ነች። የአያት እጅ ደግሞ በጣም ቅምጥል ነው።
ወይ ቀምጣላ ነበሩ።
በጣም እኔ እስከ የሚገርምሽ አያቴ የሞተችው ወደ 10ኛ ዓመቴ አካባቢ ነው። እስከዛ ድረስ ትምህርት ቤት boarding school ስገባ ብቻ ያመልጠኝ እንደሆነ እንጂ አጥሚት በቅቤ ጠጣ ነበር እየተሰጠኝ እንደ ህፃን ልጅ። በእውነት በጣም የሚገርም ነው። እና ልብሶቼ ደግሞ እኔ እንጃ ጫማዬ ከቆሸሸ እኔ እንጃ እኔ ወረውረው ነበር በጣም። እንደገና ምግብ የሚባለው ነገር በጣም መርጥ ነበር። በጣም ትንሽ ለእኔ የማይስማማኝ ነገር ከሆነ እኔ እንጃ ገና በሽታው ነበር ማቅ የነበረው። በጣም ተቀማጥዬ ነው ያደግኩት።
ሱፉስ ግን?
ሱፉ የሚገርምሽ ነገር የእሱ ታሪክ በጣም ሰፊ ነው። ሱፉ በሕፃንነቴ አንድ ትዬ ሀና የምትባል ነበረች፣ የእናቴ ጓደኛ ሀና ማሞ ትባላለች። እና እሷ እናቴን በጣም ትወዳት ነበር። እና ልክ እኔ ስወለድ እንዴ እቴነሽ እኮ የሆነ በጣም በሀገራቸው በቃ በሀገር ውስጥ የሌለ አይነት ፈረንጅ ወለደች በሚል ምን ልስጠው ስትል ሱፍ ነው ያመጣችልኝ። የሚገርመው እኔ ጩጬ ነኝ፣ በጣም ሕፃን ነኝ፣ ግን ከረባት ነበረው። ከረባቴን አድርጌ በዛን ጊዜ እንግዲህ ትልቅ ጫማ ማለት ዳርማር ጫማ ነው። ዳርማር ጫማ ይባላል። አሁን አንበሳ ነው መሰለኝ። ያን ጊዜ ዳርማር ነበር የሚባል የነበረው። አስኮ ጫማ የሚባል አለ። አስኮ ጫማና ዳርማር ጫማዎች ነበሩ። ሁለቱም ነበሩኝ። የሚገርመው ከዛ በተጨማሪ ሱፉ ምን አይነት ሱፍ ነበር መሰለሽ? ትዝ ይለኛል። በነገራችን ላይ አይኔ ያይ ነበር እኮ እስከ ተወሰነ ዓመት ድረስ ያይ ነበር። ይሄ ያው ታሪኩ እንግዲህ በሌላ ጊዜ በብዛት ይቀርባል። ጥያቄሽ ከሆነ መልሳለሁ። እና አስታውሰዋለሁኝ በእውነት ቡኒ ሱፍ ነበረኝ፣ ቀይ ሱፍ ነበረኝ፣ ነጭ ሱፍ ነበረኝ።
አሀ፣ የተለያዩ ሱፍ ነው የነበሩት።
የተለያዩ ሱፍ፣ አሀ፣ አንድ አይነትም አልለብስም። በጣም ቅምጥል ነበርኩ እንዴ። ስለዚህ እኮ ነው በጣም እከበር ነበር። አሁን አያቴ ቤት ውስጥ የእሷን ሃይማኖት እንትን የሚሉ ሰዎች ሲመጡ፣ ከእሷን የሚያበረታቱ ሰዎች ሲመጡ እኔን ነበር መጀመሪያ ልክ እንደ በቃ እንደ ማስደሰቻ ነገር፣ surprise እንደ ማድረጊያ ነገር የምትጠቀምብኝ እኔን ነበር። እኔ ስመጣ በቃ ሁሉም ይስሙኛል፣ ያቅፉኛል፣ ምናምን ያጫውቱኛል ምናምን ነበር። እንደዛ ነበር በቃ።
አሀ፣ መልከ መልካም ስለነበሩ።
መልከ መልካም ነበርኩ።
ጥሩ። እንደው ግን ታዲያ እንደዚህ በሱፍ የሚዘንጥ ሰው ምን ነው?
በጣም የገረመኝ ነው በእውነት፣ ማንም አላወቃትም እኮ ይህች ሚስጥር እንዴ። እሺ።
ግን ታዲያ ዘናጭነትና ተደባዳቢነት አብሮ ይሄዳሉ እንዴ?
አላሁ አክበር። አሁን ደግሞ ሌላ ነገር መጣ።
ስለዚህ ሰው ሱፍ ለብሶ ሲደባደብ እንዴት ነው?
ሱፌን አውልቄ ነበር የምደባደብ ነበር። የሚገርምሽ ነገር ሱፌን ለብሼ አልደባደብ ነበር እንጂ በሰፈር ውስጥ ተመትቼ እኮ አላውቅም። አላህ በሚያውቀው አንድ ቀን ተመትቼ አላውቅም። እማዬ አንድ ቀን ምን ሆንኩኝ፣ ትምህርት ቤት የሆነ ልጅ በጥፍሩ ቢዋጭረኝ እማዬ በቃ ምሳን አልሰጥም ብላ ቀጠቀጠችኝ። እንዴት ተመተህ ትመጣለህ እንዴ? እኔን አሰደብከኝ እኮ ዘር አሰዳቢ ነህ አንተ አለች። ምን ሆኜ ነው እንዴ? ዝም ብሎ እኮ ነው ትምህርት ቤት እንደዚህ ነገር ፈልጎኝ፣ ታዲያ እስከሚቧጭር ምን ትጠብቃለህ አለች።
ስለዚህ ተሸንፎ መምጣት
ተሸንፌ መምጣት አልችልም። በቃ ብሸነፍ ራሱ እዛው ቁጭ ብዬ እዛው የተደበደብኩበት አካባቢ አድፍጬ እጠብቃለሁ እንጂ በተአምር አልመለስም። እንዲህ ነበር።
እኔ ግን ባውቅ ደስ የሚለኝ ሱፏን አውልቄ ነው ብለውኛል። አሁን ለምሳሌ ሱፉን በለበሱበት ሰዓት ላይ የማይሆኑ ነገሮችን ቢያዩ ሱፏን
ለሱፉ አድርጊቶ ነበር። ሱብሃን ማሊከል ሙልክ።
ተወልደው ያደጉበት ሰፈር ሴት ነበረ?
ተወልጄ ያደግኩት አቧሬ ይባላል። ሁለት ስም ነው ያለው። አንዱ አናጺ ሰፈር ይባላል። አንዱ ስሙ ደግሞ አቧሬ ሰፈር ይባላል። አናጺ ሰፈር የሚባለው በትክክል እኔ የተወለድኩባት ቦታ ነች። አቧሬ የሚለው ደግሞ the whole እንትኑ መጠሪያ ነው፣ የሰፈሩ ሙሉ መጠሪያ ነው። ኳስ ወድ ነበር። ኳስ እንደገና ደግሞ ሳይክል መንዳት ወድ ነበር። ሳይክል ነዳ ነበር። አሁንም እችላለሁ። ይህ ሳይክል normal ኡ ሳይክል አሁንም እችላለሁ መንዳት፣ እነዳ ነበር። በጣም ደስ አዎ እነዳ ነበር፣ እነዳለሁ።
አሁን ይነዳሉ ነው ወይስ?
አሁንም እነዳለሁ ሳይክሉን።
ማለቴ ለመንዳት ቢያንስ ማየት አያስፈልግም?
አይደለም፣ ገደል መግባቱ ነው እንጂ የሚያሰጋው ሳይክሉን control አድርጎ መንዳቱን ግን እችላለሁ። ገባሽ?
ሳይክል መንዳቱን።
አዎ፣ መሪው ላይ ግዴታ ይሄ እንትን ይጠይቃል። ያን ጊዜ ግን አይ ስለነበረ አይኔ ድፍርስ ነበር እና አይ ነበር። ሌላው ምን ነበረ? አይኔን ድፍርስ ከመሆኑ ጋራ እቺ የመልኬ ጉዳይ ያው ቅድም መቼም አንቺ ኬት እንዳገኘሽው እንግዲህ አላህ ይወቅ። እቺ የጣሊያን ዙርያ ነገር መልኬ ላይ ስለሚንጸባረቅ አንድ ስም ይጠሩኝ ነበር፣ አርቲኒ ብለው። አርቲኒ የሚባል እኔ ኬት እንዳመጡት አላውቅም። አርቲኒ ያለኝ ሰውም እንደዚሁ ጠላቴ ነበር፣ አልወድም ነበር እና በጣም በቃ ሰፈር ውስጥ ከሚጫወቱ ልጆች ጋር በጣም እጫወት ነበር። ጨዋታ በጣም ወድ ነበር። ፍቅር ነበረን። እንደገና እንተሳሰብ ነበር። በህፃንነታችን ሆነን ራሱ እንተሳሰብ ነበር። በጣም የሚገርምሽ ሳንቲም የሚባለውን ነገር አናቅም ነበር። ስለ እውነት እኔ አሁን ሱቅ ሄጄ እማዬ ልካኝ፣ አያቴም ማለት ነው እማዬ የምልሽ እናቴ ከኔ ጋር አልነበረችም። ያው የራሷ ስራ ነበራት፣ ራሷ ቤት ነበር የምትኖረው የነበረው። ትንሽ በሀብትም ከፍ ያለች ስለነበረች ብዙ እንትን አንልም ነበር። የተወሰነ ጊዜ ነበር የምንገናኘው። ግን ሱቅ ልካኝ እማዬ ባለሱቁ አንዳንድ ቀን ሁልጊዜ እንድመጣ ከረሜላ ይሰጠኝ ነበር። ሲሰጠኝ ግን ምን እለው ነበር? አይ ጋሽ ከድር ይሄ ነገር ለእኔ አይሆነኝም እባክህ እኔ እኮ አልወድም ብዬ መልስለት ነበር። ይህ ትዝ ይለኛል።
ከረሜላ አይወዱም ነበር ነው በዛን ጊዜ?
አልወድም ነበር። በሳንቲሜ እማዬ ስገዛልኝ እበላለሁ።
አሀ፣ በነፃ ግን አይወዱም ነበር።
በነፃ ሲሰጠኝ ግን አልወድም ነበር።
አሁን እሳ ግን በነፃ የሚሰጥ ነገር ደስ ይሎታል?
ኦ እኔ እንጃ። አሁን እኔ አንድ ነገር ካላገለገልኩት በቃ የሆነ በጣም የሚቀርበኝ ሰው ከሆነ አዎ ገባሽ? የሚቀርበኝ ሰው ሆኖ ቤተሰባዊ ስሜት ኖሮት ማለት ኢክራም ነገር እንደዚህ ሲሆን አዎ ግዴታ መቀበል አለብኝ። ለምን ኢክራም ውስጥ በረካ አለ። ከሚን አላህ ነው የሚመጣው። ያ ኢክራሙን ስጥ የሚለው ሰውየው ስለሆነ አላህ ስለሆነ እዛ ውስጥ ደግሞ ተበሩክ አለው። ከዛ ውጭ ግን ይሄ ማላውቀው አሁን መንገድ ላይ አስቁሞኝ ምናምን እንደው ምሳ ልጋብዝ ቢለኝ ራሱ እሺ አለ። ይሄ በቃ ተፈጥሮ ነው ራሱ ከህፃንነት ጀምሮ።
በጣም ይገርማል። ብዙ የልጅነት ትዝታው ላይ እንደውም ከልጅ የማይጠበቁ ነገሮች ነበሩ። ስንላኩላ ከረሜላ ካልተገዛልን ምንላክ አይመስለኝም። አይደል?
እኔ ጭራሽ አልወድም ነበር።
በመልሱ ደግሞ ለአንተ ከረሜላ።
እኔ ጠላቴ ነበር። ከዲር ራሱ በጣም አልወደውም ነበር። ሌላ አለሙ የሚባል ባለሱቅ ነበር። እሱ ጋር ሁሉ ሄጄ ገዛ ነበር። ከዲርም በከረሜላ ነው የሸሸሁት።
ሰፈር ውስጥ እኮ ቆንጆ ልጅና ጸባይኛ ልጅ ይወደዳል።
በጣም ምንም በቃ እኔ እንጃ፣ እኔ እንዲህ መንገድ ላይ እያቀፉ ምናምን ኧረ ብዙ ነበር ብቻ።
ስለዚህ ብዙ የምናወራቸው ነገሮች ይኖሩናል አይደለ? እንጨዋወታለን።
በደንብ ነው የምናነሳው ኢንሻአላህ። እንዲህ አሁን እኮ እየደነገጥኩ ነው ራሱ።
ኢንሻአላህ። እንዴ!
እንዲህ
ውድና የተከበራችሁ ተመልካቾቻችን ቆይታችሁን ከኛ ጋር አድርጉ፣ እንመለሳለን።
ጀነት መግቢያ ልዩ የቤተሰብ ፌስቲቫል ከብሩህ ልጆች የካቲት 26 እና 27 በአምባሳደር መናፈሻ ቅጥር ግቢ። የመግቢያ ዋጋ ሙሉ የመጫወቻ ክፍያን ጨምሮ 300 ብር ብቻ። ለበለጠ መረጃ በተከታዮቹ ስልክ ቁጥሮች ይደውሉልን።
ኑራን የሚወዳት አለ? እጁን በደንብ ከፍ ያድርግ እስኪ። ኑራን የሚወድ በደንብ።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 44 44 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። ተመልሰናል። ውድና የተከበራችሁ ተመልካቾቻችን ቆይታችን እያደረግን ያለ ነው ከመንገደኛዬ መሐመድ ኑር ከሊፋ ጋር ነው። አብራችሁ እንድትሆኑ እንጋብዛችኋለን። አብራችሁን ቆዩ። መግቢያ ላይ ጠቀስ እንዳደረግኩት የቀድሞ ስሙ ሲሳይ ዘለቀ ነው። የአሁን ደግሞ ስሙ መሐመድ ኑር ከሊፋ ነው። ስሞት ከነ አባት ነው የተቀየረው። ጣሊያናዊ መሆኑን ማቀው በአባቶ በኩል ነበረ። ዘለቀ ጣሊያናዊ ነው?
አይደለም። የሚገርምሽ ዘለቀን እኔም ራሴ አላውቀውም፣ ግን ከእናቴ ጋር ይቀራረብ ነበር። እኔን ይወደኝ ነበር በጣም። እና ስም ይውጣ ሲባል የኔ አባት ስሙ አንቶኒዮ ነው።
አንቶኒዮ አሁን ጣሊያናዊ መሆኑን አረጋግጫለሁ።
አሁን ፈካ፣ ፊትሽ ራሱ ፈካ። እና አንቶኒዮ ነው የኔ አባት ስም። ከዛ ላኪልኝ ልጁን፣ የመጀመሪያ ልጄ ነው። እኔ ላሳድገው፣ እዛ በጣም ያደግን ሀገሮች ስለሆንን እኔ እዛ ላሳድገው ላስተምረው ላኪልኝ ስል የመጀመሪያ ልጄን አልልክም አለችው።
በይ እንግዲህ እንደዛማ ከሆነ እኔ ልጄ አይደለም አላት። እሱ ዝም ብሎ ነው እንደ psychological እንትን ነው የተጠቀመው። ነገር ግን እሷ ሴትኛ መጣና በጣም እልህ ያዛት። የአባቴን ስም አንቶኒ አይደለም አለችኝ አለች። በቃ ዝም ብዬ ብቻ ሲሳይ በሚለው ስጠራ ስጠራ ቆይና ዘለቀ የሚባለው አንድ ቀን ልደት ሲከበር ማን ብዬ ልጻፍ ወረቀት ላይ ሲላት ይሄው ዘለቀ ተብዬው ዘለቀ በለው እባክህ አለችው። እኔ እንጃ፣ እኔ ከመሬት አንስቶ የሚሰጥ አይነት ነገር ነው የመሰለኝ እኔ። ከዛ ዘለቀ ተባለ። በቃ በዛው ጸና ጸና። የሚገርመው ካደግኩኝ በኋላ ይሄ ነገር ተጽዕኖ አምጥቷል እኮ ሶፊ። እንዴት መሰለሽ፣ ሲሳይ ዘለቀ የሚለውን ስም እስልምና ውስጥ ከገባሁኝ በኋላ አልሐምዱሊላህ ረብል ዓለሚን አላህ ስሙን ሲሰጠኝ እኔ ሰው አይደለም ያወጣልኝ መሐመድ ኑር ከሊፋ የሚለውን። ወደ በኋላ እንግዲህ የአንቺ እንትን ነው፣ ይሄ የአንቺ መብት ነው። ከዛ ሲሳይ ዘለቀ በሚለው ነው የልጆቼን የአባት ስም ማስመዘግበው ትምህርት ቤትም የተለያየ ቦታ። እና ትምህርት ቤት መሐመድ ኑር ከሊፋ ብዬ አስመዘገብኩኝ አንድ ቀን ልጄን ሲማር። ከዛ የወር ክፍያ የምከፍለው ነገር አጣሁኝና ነይ ክፈይልኝ አልኳት። እናቴ መጣች። እኔ አላህ የሆነ ታሪክ ሊያሰማኝ ስለነበረ እኔ አላወቅኩም። ዝም ብዬ ብቻ ማን ነው ልጁ አለች ያች ጸሐፊዋ። አብዱረዛቅ መሐመድ ኑር ከሊፋ ነው አልኩኝ። እንዴ ከሊፋ ደግሞ ማን ነው አለች እናቴ። እንዴ ዘለቀስ ማን ነው አልኳት እኔ። በቃ ከዛ በኋላ አንተ መጎርጎር ልማዴ ነው ብላኝ ዝም ብላ ከፍላ ሄደች። በቃ።
አሁን ትንሽ ብናወራ ደስ የሚለኝ ስለ አይኖ ብርሃን ብናወራ ደስ ይለኛል። እንዴት ባለ አጋጣሚ ነበር እንዳሉኝ ከሆነ በልጅነት ሆነው ደፍረስ ያለ ነበር ብለውኛል። ስለዚህ ካደጉ በኋላ ነው የአይኖን ብርሃን ያጡትና እንዴት ባለ አጋጣሚ ነበር?
በጣም የሚገርምሽ ሶፊ፣ እኔ በህፃንነቴ በአይሮፕላን ከዚህ አስመራ ድረስ ሄጃለሁ። ለምን? ልታከም አይኔን ስለደፈረሰ እንባ ስለሚፈሰው። ከዛ ሲሄድ ዶክተር ጋሎን የሚባል ሰው ነበር፣ ጀርመናዊ ነው ይባላል። እሱ ነበር የሚያክመው ኤርትራ ውስጥ። እና ሲያየኝ ይህን ልጅማ እስከ መጨረሻው ብርሃኑ እስከሚስተካከል ድረስ እኔ ረዳዋለሁ፣ ማንኛውም ነገር risk ኡን ወስዳለሁ እኔ ይልና ቃል ይገባል ለእናቴ። እናቴ ደግሞ ቀደም ብዬ እንደነገርኩሽ ትጓጓልኛለች፣ ታዝንልኛለች በጣም። ስለዚህ ካጠገቧ እንድለይ አትፈልግም። ከዛ አልሰጥም ትለዋለች። እዚህማ አይቀመጥም፣ አሁን ለጊዜው የምታደርገውን ነገር አድርግና ከዛ በኋላ ይዤው እሄዳለሁ ትላለች። በቃ የሚያደርገውን አደረገ። አይኑ የመዳን ተስፋው በጣም ሰፊ ነው፣ ሊድን ይችላል ሙሉ ለሙሉ። በጣም ተከታተይለት እያመጣሹ በየ3 ወሩ ምናምን እያለ የሆነ ነገር ነገራት። እሺ ያለች እዛ መጣች። ከመጣች በኋላ ያላህ ቀደር ሆነና እናቴ ከአንድ ከመጥፎ ሰው ጋር ትተዋወቃለች። በቃ ሙሉ ለሙሉ ተቆጣጠራት። በቃ manage የሚያደርጋት እሱ ነው የሚያዛት። በቃ እሱ ያለውን የእሱን ፍላጎት ብቻ ነበር የምትሞላ የነበረው። እኔ ደግሞ ወላሂ አላህ ያያል መቼም በተአምር እሱ ሰውዬ በህፃንም ሆኜ ምንም አይጥመኝም። በቃ ልቀርበውም አልፈልግም። እንሂድ ስትለኝ አልሄድም እላታለሁ። እሱ ጋር የፈለገ ግደኝ እንጂ አልሄድም። ትገርፈኝ ነበር። በቃ ስትገርፈኝ እማዬ ተይ ቴንዬ ሞትብሻለሁ እላት ነበር። እናቴን ነው። አያቴማ አንድ ቀን ነክታኝ አታውቅም። ከዛ ለምንድን ነው የማይመጣው ያ ልጅ? አረ እሱ እባክህ አመፀኛ እኮ ነው፣ እሺ አይልም። እሱ ለካ በውስጡ ከእሷ ጋር ማራርቀው ነገር አድርጎ ጽፏል። ከዛ እያደግኩ መጣሁ። እያደግኩ ስመጣ ለአይኑ እያለ የሆነ ውሃ ይልክልኛል። እኔ ምን ይበለው ምን ይበለው አላውቅም። እሱ ብቻ ውሃ እንደነበረ ትዝ ይለኛል። እኔ ከዛ በሱ ፊቴን ታጥበኛለች ሁልጊዜም፣ ምንም ለውጥ የለውም። አይን ደፍርሷል፣ አይጨምርምም አይቀንስምም። ድፍርሱ ይታየኛል እኮ በደንብ ይታየኛል። ወደ ውጭ ወጣ፣ እዚህ ቅንድቤ ድረስ ነበረ። እንደውም የበጋይን እያሉ ያሾፉብኝ ነበር የሰፈር ልጆች ምናምን። ከዛ አንድ ቀን አሁን ራሱ አስታውሳለሁ፣ ሰማያዊ ነበረ አንሶላው፣ ትራስ ልብሱም ሰማያዊ ነበረ። እዛ ላይ በጀርባ ያስተኛችኝና ማታ ነው፣ ዛሬ ቆንጆ መድኃኒት አምጥቼልሃለሁ እቀባሃለሁ። ከዛ አይንን ስትቀባው ጠዋት ላይ ሳጥብህ በቃ አሁን እንቅልፍ ይወስድህና ከእንቅልፍ ስትነቃ ፊትን አጥብሃለሁ፣ ቀስቅሰኝ ከተኛው። የዛን ጊዜ በቃ ጥርት ብሎ ነው የምትነቃው። ከዛ እሺ አልኩኝ፣ ተቀባሁኝ።
ከተቀባው በኋላ ሶፊ እኔ እንጃ 2 ደቂቃ የቆየ አይመስለኝም ብርሃኑ ጠፋ። ሁለቱም በቃ ወደ አለማየት ተለወጠ። ከዛ ደነገጥኩኝ ደነገጥኩኝ። እኔ ትዝ ይለኛል እሷ በቃ ማልቀስ አይገልጸውም የሆነችው ሁኔታ። ግን ጭንቅላቷ ውስጥ ቤት ስለሰራ ሰውዬ እጅግ manage ማድረግ ስለጀመረ ከእሱ ጋር ልትርቅ አልቻለችም። እንደዚህ ሆኖ እኮ ነው የሚበራው አላት። በሚቀጥለው ቀን ሄዳ ስነግረው እሷ የመጣች information ኑ ለእኔ ትነግረኛለች። እኔ አልሄድም በተአምር ረጅኝ እንጂ አልሄድም። ከመጀመሪያ ማስጠልቶኛል። ይኸው ጉዳት እያደረሰ ነው። አሁንም እኔ ለአንቺ ህይወት ነው ብቻ ምሰጋልሽ እላታለሁ። እናቴን በጣም ወዳታል። ከዛ በቃ በሰውየው ላይ ያለኝ ጥላቻ ጨመረ። በቃ ወደ አያቴ ማድላት ጀመርኩኝ። ምክንያቱም መሸሻ የለኝም፣ የትም ልሄድ አልችልም፣ ከእሷም ላመልጥ አልችልም። እናቴ ነች። ራሴን ማትረፍ አልችልም። ከዛ ወደ አያቴ በቃ አያቴን አንድ ቀን ምን አልኳት? እማዬ አልኳት። እችኛዋን ቴንዬ ነው ምላት እናቴን፣ ወላጅ እናቴን፣ አያቴን ደግሞ እማዬ ነው ምላት። እማዬ አልኳት፣ ባክሽ እንደው ባክሽ እማዬ እሞትብሻለሁ፣ እዛ ቤት እንዳትልኪኝ፣ ሁለተኛ ቴንሽ ጋር ሂድ እንዳትይኝ። የሚመቸኝ እኮ እዛ ነው። ኬኩ ምኑ ምን ወላሂ እኔ እንጃ ሰባት ስምንት አይነት ምግብ የሚቀርብልኝ እዛ ነው። እዚህም አይጎልብኝም፣ ግን ያኛው ይበልጣል። ምክንያቱም እሷ በጣም ብር አላት፣ ያ ይጠቅመኝ ነበር። ግን በቃ እዚህ ጋር ከፋኝ። ከዛ በቃ ተሯሯጠች። በቃ የተለያየ ሆስፒታል ዶክተር ጳውሎስ በቀና የሚባል ሰውዬ የአይን specialist ነው። በኋላም አየር መንገድ ውስጥ specialist ሆኖ ይሰራ ነበር። እሱ ጋር ድረስ ወሰደችኝ። እሱ እንደውም ምን አለኝ፣ እባክህ ዝም በል አንተ ጭንቅላት ውስጥ ያለውን አይን እኮ አላየኸውም አንተ የፊት ለፊት አይንህን ነው። ወላሂ አሁን ምንም አይረሳኝ ነው። በቃ ጭንቅላት ውስጥ እኮ አይን አለ፣ እኔ ራሴ እያየሁት ነው ጭንቅላት ውስጥ ያለውን አይን አለኝ። እኔ ይገርመኛል። አላህ እኔ እንጃ በሱ ራሱ ሲያስመሰክረው ይሄን ነገር እንግዲህ የሚገባውን ብርሃን እኔ አላህ በምን እንዳሳወቀው አላውቅም። ቁርአንን የሚያክል ነብዩን የሚያክል ዓለይሂ ሰላቱ ሰላም እንደዛ አይነት ብርሃን ነገር ይገባል የሚለውን ነገር ቀድሞ ይህ ሰውዬ አውርቶታል።
እንደዚህ ባለ መልኩ ነበረ
ነበር አይን የጠፋው በዚህ ነው።
እንግዲህ ይህ ያው ሰውየው ሰበብ ነው እንጂ አላህ ውሳኔ ነው።
ውሳኔ ነው፣ ቀደር ነው።
ደግሞ እንደ ሰው ስናስበው ቀጥታ ከማየት ወደ አለማየት መሸጋገር ህይወትን እንደ አዲስ መጀመር ይመስለኛል። ህይወትን እንደ አዲስ ነው አይደል የሚጀመረው? ነገሮች ቀላል አይደሉም እና ነገሮችን ሁሉ እንደ አዲስ መለማመድ እንዴት ነበር ስሜቱ?
በጣም የሚገርምሽ ውስጤ በሞራል የተሞላ ነው። ገባሽ? በፊትም ቢሆን በዛን ጊዜ የተሰማኝ ስሜት ምንድን ነው? አሁን እንዴት ነው ኳስ የምጫወተው? ሳይክልስ እንዴት ነው የምነዳው የሚለውን ነገር አዎ በሚል ብቻ ነበር የመለስኩት ራሴ። አዎ ሳይክሉን እነዳለሁ፣ አዎ ኳስ እጫወታለሁ፣ አዎ ምንም እንደማይጎለኝ በትክክለኛ እኔ ሐቂቃ አላህ መቼም ያያል፣ እውነቱን ነው። በቃ አመንኩኝ በትክክለኛ በቃ ምንም ሊጎልብኝ አይችልም የሚለውን ነገር ራሴን አሳመንኩት እና አዲስ ነው እንደሚል መንገድ ሳይሆን የተቀበልኩት ይመጣል ብዬ ስጠብቀው እንደነበረው ነገር ነው ጭንቅላቴ ውስጥ የጻፍኩት። ይሄ የአላህ ሂክማ ነው። ከዛ በኋላ በዚህ አይነት ሁኔታ በዛ እድሜ ላይ ያለውኝ ይሄ ነበር የተሰማኝ። እያደግኩኝ ስመጣ ግን በተለይ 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 አላህ ሱብሓነሁ ወተዓላን ና ብሎ ከጠራኝ በኋላ እንዳውቀው ሲፈቅድልኝ የተሰማኝ ምንድን ነው? ትክክል ነው የአይኔ መጥፋት በጣም ትክክል ነው ነው ያልኩት። በጣም ትክክል ነው፣ እውነቴን ነው። አላህ ልቤን ያያል። በጣም ትክክል ነው የአይኔ መጥፋት አልኩኝ። ለምን? አንደኛ ለያዝኩት መንገድ ክብር እሰጣለሁ። ሁለተኛ ደግሞ እጅግ interested ሆኜ ነው የምማረው የሚመጣውን ትምህርት፣ እስላማዊ ትምህርቶችን በጣም በቃ ግንዛቤ በጣም ይጨምራል የሚለውን ነገር ነው ያመንኩት የነበረው። ሌላው ደግሞ ምንድን ነው? ሶስተኛ ምክንያቴ ደግሞ ምንድን ነው የተደሰትኩበት? እንግዲህ ቁርአኑን ገና ሳልቀራውም ማለት ነው። ቁርአኑን ገና ሳላውቅ ቁርአኑ ውስጥ ስገባ በጣም 20 30 ደስታዎች ነው የተሰማኝ አይኔ በመጥፋቱ። ቁርአንን የሚያክል ምንም ጥርጥር የሌለው ነገር ደግሞ ጭንቅላቴ ውስጥ ሊገባ ነው። ስለዚህ ከማንም ቀድሜ እንደምሸመድደው እርግጠኛ ነኝ የሚል ነገር ነበር ጭንቅላቴ ውስጥ። ከዛ ይሄ ይሰማኝ ነበር።
መጨረሻ ላይ ግን አይነ ስውርነት ምንድን ነው የሚለው ነገር መጣ። ደግሞ መሀል ላይ አይነ ስውርነት ምንድን ነው? እንዴት ነው የሚያራምደኝ? እንዴ ምንድን ነው ማድረግ ያለብኝ የሚለው ነገር ሲመጣ አይነ ስውርነት ማለትማ ትልቅ ብርሃን ነው ወደሚለው ራሴ እየተረጎምኩት ነው። ከተረጎምኩት በኋላ ያው እንግዲህ ወደ እስልምናው አላህ እያስጠጋኝ መጣ። ይሄን ይመስላል።
አልሐምዱሊላህ። እንግዲህ ይሄ ዱንያ ላይ ያለ የአይንን ብርሃን ወይ ደግሞ አለማየት መቻል ነው። ሌላ ብርሃን ደግሞ አለ አይደለ? እስልምና የምንለው።
አዎ፣ በጣም።
ወደ ህይወት ብርሃን እንመለስ። ከዚህ የህይወት ብርሃን ጋር እንዲተዋወቁ ሰበብ የሆኑት ምን ነበረ የሚለውን ደግሞ ስንመለስ እናነሳዋለን። አብራችሁን ቆዩ።
አንዳንድ ነገሮች ጊዜው ደርሶ የኛ እስክናደርጋቸው ድረስ የጥቂቶች ብቻ ሊሆን ይችላል። አንዳንድ ምርጥ ነገሮች ደግሞ በጥቂቶች ብቻ ሳይወሰኑ ከሁሉም የሁሉም ናቸው። ከእነዚህ ምርጥ ነገሮች ውስጥ ደግሞ ቢላል ማይክሮ ፋይናንስ አንዱ ነው።
በራሴና በቤተሰቦቼ ስም የ1 ሚሊዮን ብር አክሲዮን ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኛም ተገዝቶልናል።
የአክሲዮን ሽያጩ የሚጠናቀቀው መጋቢት 30 2014 የዘምዘም ባንክን ጨምሮ በተከታዮቹ ባንኮች ያገኛሉ። አክሲዮኖቹን ከ10 ሺህ ብር ጀምሮ መግዛት ይችላሉ። ለበለጠ መረጃ በ0911 30 0927፣ 0928 41 6589 ወይም በ0977 69 69 69። ቢላል ከሁሉም የሁሉም። ቢላል ማይክሮ ፋይናንስ አክሲዮን ማህበር።
ጀነት መግቢያ ልዩ የቤተሰብ ፌስቲቫል ከብሩህ ልጆች የካቲት 26 እና 27 በአምባሳደር መናፈሻ ቅጥር ግቢ። የመግቢያ ዋጋ ሙሉ የመጫወቻ ክፍያን ጨምሮ 300 ብር ብቻ። ለበለጠ መረጃ በተከታዮቹ ስልክ ቁጥሮች ይደውሉልን።
ኑራን የሚወዳት አለ? እጁን በደንብ ከፍ ያድርግ እስኪ። ኑራን የሚወድ በደንብ።
ተመልሰናል። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁ ስለ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። 9282 ላይ YM ን በማስቀደም እንደዚሁም ደግሞ 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁን ቆዩ። መንገዳችን እንዴት ነው?
እጅግ ያምራል በእውነት ኢንሻአላህ። እኔ በጣም ደስ ነው ያለኝ።
አልሐምዱሊላህ። አሁን ወደ ህይወት ብርሃን ተመልሰናል። እንዴት ባለ አጋጣሚ ነበር ከእስልምና ጋር የተዋወቁት?
አዎ እንግዲህ
ይህን የሄዲያ ብርሃን እንዲጎናጸፉት ምክንያት የሆኑት?
ምክንያት የሆነኝ አንደኛ ከመጀመሪያው ብጀምርልሽ አያቴ ለዚህ አስተዋጽኦ አላት። ምንድነው አስተዋጽኦ ሲባል አንደኛ ገና በዛም በለጋ እድሜ በ7 6 ዓመት አካባቢ ሬዲዮ ነበረን። አንድ ትልቅ ሬዲዮ፣ ፊሊፕስ ሬዲዮ በጣም ትልቅ ነበር። አሁን ምን ያክላል ብዬ መናገር በጣም ቸግረኛል። ብቻ ትልቅ ነበር ቴሌቪዥን የሚያክል እና ያን ሬዲዮ ጣቢያ የምለውጠው እኔ ነበርኩ።
እንዲህ እያሽከረከርኩኝ ማሽከርከሪያውን እየነካው ጣቢያ እንድለውጥ ያደረገችኝ እሷ ነበረች አያቴ። እና እዛ ላይ ኢትዮጵያ ሬዲዮን ለማግኘት ስፈልግ አሁን ካደግኩኝ በኋላ፣ ይሄ አሁን እዚህ መንገድ ውስጥ ከገባው በኋላ ሳውቃቸው ሼህ አብዱልባሲጥ አብዱሰመድ ረህመቱላህ አለይህ እሳቸው ነበሩ። በጣም በቃ ዜማ ያለው ቃል ይናገሩ ነበር እዛ ሬዲዮ ላይ። እንግዲህ ቁርአን ይቀሩ ነበር ነው። ልክ እዛ ጣቢያ ጋር ስደርስ ሀቂቃ እውነቴን ነው የምነግርሽ፣ አያቴ ምን ትለኝ ነበር? ሲስዬ እሱ ጋር ቀስ በል እሺ፣ ቀስ በል አትቸኩል፣ ይሄ እኮ የእስላሞች ጸሎት ነው፣ የእስላሞች ጸሎት ነው። ወላሂ ሀያ የነበረው ድምፅ ነበር የምታሰማኝ የነበረው። ያችን ይዝ ነበር እና ለሙስሊሞች የተለየ ክብር ነበረኝ ጭንቅላቴ ውስጥ። ከዛ ትምህርት ቤት ገባሁ ሰበታ። ሰበታ መርሃ ዕውራን ትምህርት ቤት ስገባ ደግሞ the whole society ሙስሊም ነው። ትምህርት ቤቱ አካባቢ ያለው ማለት ነው። ትምህርት ቤት ውስጥ ያው ድብልቅ ነበር። በአጋጣሚ እኔ ትንሽ ያው እንግዲህ በቅንጦትም ከማደግ የተነሳ አንዳንድ ነገሮች ላይ ለንግግር ፈጥን ነበር እና በኢህአፓ ምክንያት ግርግር ተነሳ። ግርግር ሲነሳ እነዚህ እነዚህ ናቸው ተብሎ መጀመሪያ ያው በዘመኑ ቋንቋ የተጠቆርኩት ልበል፣ በዛን ጊዜ ደግሞ የተጠቆምኩት እኔ ነኝ። ከዛ ታሰርን። ስንታሰር ከእኛ ትምህርት ቤት አምስት ነን። እዛ ግን የታሰሩት 328 አካባቢ የአካባቢ ሰዎች ታስረዋል።
እድሜው ምን ያህል ነበር የዛኔ?
ወደ ስንት ዓመት ይሆነኛል? ወደ 9 ዓመት አካባቢ ሊሆነኝ ነው ማለት ነው።
አይን ብርሃኑ አለ።
አለ። አዎ፣ ትንሽ ትንሽ አለ፣ እየቀነሰ ሄዷል። ግን ከዛ
ታሰራችሁ?
ታሰርን። ከታሰርን በኋላ ስለ እስልምና ስለ ክርስትና ወሬ ይጀመራል እዛ ውስጥ።
እስር ቤት ውስጥ?
እስር ቤት ውስጥ ስንጨዋወት እኔ እንግዲህ እንደነገርኩሽ በሕፃንነቴም ያው መምሬ ወልደ አምላክ የሚባሉ የኔታ ነበሩኝ አስተማሪ፣ እሳቸው ነበሩ የሚያስተምሩኝ የነበሩ እና በጣም ከሚጠበቀው በላይ ጭንቅላቴ ይሸመድድ ነበር እና ሁሉንም ጨርሰሃል፣ ይሄ ጥሩ ነው፣ ይሄ ጥሩ ነው እያሉ ነበር የሚያመሰግኑኝ ነበር። እና ያ ነገር ስላለ ጭንቅላቴ ውስጥ አሁን እዚህ እስር ቤት ውይይት ሲነሳ መልስ ሰጥ ነበር እኔ።
አሀ፣ እድሜው ለጋ ቢሆንም በነበሩበት እምነት ላይ ግን በዛ እድሜ ውስጥ ማወቅ የሚገባውን ያህል እውቀት ነበሩት።
እንደውም ከሚገባኝ በላይ።
ከዛ በላይ እውቀት ነበሩት።
ከዛ በላይ ነበረኝ። ከዛ በጣም ፈጥን ነበር።
ፈጣን ነበሩ ማለት ነው።
አዎ። ከዛ ክርክር ሲነሳ አንድ ጃፋር የሚባል ልጅ ከኔ አጠገብ የሚተኛ ልጅ ነበር የታሰርንበት ቤት ውስጥ። አንተ ይኸውልህ እንዲህ እንዲህ አይነት ነገር እኮ ለምሳሌ እስልምና ማለት እኮ እንደዚህ ነው፣ እስልምና ማለት ይሄ ነው፣ ይሄ ነው፣ ይሄ ነው እያለ ስለ እስልምና ብዙ ነገር ይነግረኛል። እኔ ደግሞ ስለ ክርስትና እነግረዋለሁ። ግን ያቺ የአያቴ ቃል ጭንቅላቴ ውስጥ ትደውል ነበር በጣም። ለምን እዚህ ጋር የሚነግረኝ ነገር ክብር ያለው ነገር ነው እሱ የሚነግረኝ።
የአያቶ ቃል ማለት ይሄ እኮ ሙስሊሞች
ጸሎታቸው የሙስሊሞች ጸሎት ነው። ስለዚህ ቀስ በል፣ እሱን ቶሎ አትለፈው፣ ቀስ በለው። ወላሂ ጣቢያው እንዲህ ለማዞሪያ እንትኑን ሴሌክተሩ እንዲህ ለማዞር ብቻ እኮ ያቺ ነገር ትደውልብኝ ነበር። አሁን ይሄ ጃፋር ምልሽ አብሮኝ ታሰረ ልጅ ሲነግረኝና የማዬ ቃል በቃ በጣም ጭንቅላት ይደውል ነበር። በኋላ ከዛም ከእስር ቤት ወጣን።
ምን ያህል ጊዜ ታሰራችሁ?
6 ወር አካባቢ ነው።
ረጅም ጊዜ ነው በዛ ልጅነት።
በጣም ረጅም ነው። ደግሞ በዚህ ላይ ቁንጫም ነበር እባክሽ፣ ቁንጫ ሁሉ ያሰቃየን ነበር በጣም። ከዛ ተፈታን። ከተፈታን በኋላ ያው እኔም እዛ elementary ጨረስኩ። Junior secondary ወደዚህ ወደ አዲስ አበባ መማር አለብህ ተባልኩ። እሺ ወጣሁ፣ መጣሁ። እዚህ ስመጣ አያቴ ሞተች። አያቴ ስትሞት የሚገርመው አያቴ 72 ዓመተ ምህረት ላይ ሞተች። ወደ 73 መግቢያ አካባቢ ምን ይፈጠራል? መናም አያለሁ። መናም ሳይ አንድ ጓደኛዬ ያ እሱ የሚገባበት ጠጅ ቤት ግን ሲነግረኝ ሶስት ክፍል አለው። አንዱ ምግብ ቤት፣ አንዱ ጠጅ ቤት፣ አንዱ ደግሞ ከኋላ እንደ ሻይ ቤት እንደዚህ ነገር ነው። እዛ ቤት ይመስለኛል በመናሜ ሳይ ተጠርቼ ሄዳለሁ። ሲሄድ ውጭው በራፉ ላይ ጫማ ብቻ ነው። ጠጅ ቤት ነው እኔ የማውቀው በዛሂር እንግዲህ። ከዛ ልገባ ስል ጫማን አውልቅ ይሉኛል። እሺ አወለቅኩ፣ ገባው። የመጀመሪያው ክፍል የት ቆየህ አንተ ምን ሆነህ ነው ምናምን ቆይተዋል እኮ ከተጠራ ምናምን ይሉኛል። በልለፍ ሁለተኛው ክፍል ምናምን ሲሉኝ ሁለተኛው ክፍል ስገባ መሐመድ ኑር ለምን ቆየህ? እንግዲህ at the first time የሰማኋት ይችን ስም የዛን ቀን ነው።
ሱብሃነላህ።
መሐመድ ኑር ለምን ቆየህ? አሁን መሐመድ ኑር የምትለዋ ስም እዚህ ጋር ተጠራች። ከሊፋ እስከየት መጣ የአንቺ ጥያቄ ነው። በኋላ መጠየቅ ትችላለሽ። አሁን መሐመድ ኑር ተባለ። ገባሁ። ሁለተኛው ክፍል ስገባ ቀሚስ አለበሱኝ። ጀለብያ እንደዚህ ቀሚስ አለበሱኝ። ከዛ ሶስተኛ ክፍል ነው የተጠራሁ አሉ። ሶስተኛ ክፍል ስገባ አላህ በሚያውቀው በህይወቴ እንደዛ አይነት የተለየ አይነት ነገር ገጥሞኝ አያውቅም። ማየት አልቻልኩም የሚያነጋግረኝን፣ ግን በጣም የሚያስፈራ ድምፅ ነው የሚያነጋግረኝ፣ ትልቅ ነገር። መሐመድ ኑር ዛሬ እንኳን መጣ፣ እንግዲህ ሙስሊም ሆነሃል፣ ስለዚህ አልሐምዱሊላህ በል። እንግዲህ አልሐምዱሊላህ ተሰጠኝ፣ ሙስሊም የምትለዋ ተሰጠችኝ፣ መሐመድ ኑር የሚለው ተሰጥቶኛል። እነዚህን ተባልኩኝ። ሽቶ እንደቀቡኝ ትዝ ይለኛል። ከዛ ተመልሼ ወጣሁ። ሁለተኛውም ክፍል ስደርስ እንኳን ደስ አላሉኝ። ሶስተኛውም ክፍል ጫፍ ላይ ስደርስ እንኳን ደስ አላሉኝ። ጫማዬ መጣ፣ ጫማዬን አረኩኝ፣ ወጣሁ። ከዛ ብንን አልኩ። አሁን ትልቅ ችግር ተፈጠረ ጭንቅላቴ ውስጥ። እንዴ ምንድን ነው ያየሁት? እንዴ ይሄን ደግሞ ማን ነው አሁን ወደ እውነተኛ ትረካ ውስጥ የሚከትልኝ ማን ነው?
የህልሙን ፍቺ ማለት ነው።
የህልሙን ፍቺ ማን ነው የሚከትልኝ? ማን ነው የሚያስረዳኝ? ይሄ ከኔ እውቀት በላይ ነው። ምክንያቱም ይሄ እኔን የሚመጥን ነገር አይደለም።
ህልም አዩ።
አዎ።
ያ ህልም ከአእምሮ በላይ ሆኗል።
አዎ፣ በጣም ከብዶኛል።
ያንን ህልም እያብሰለሰሉ ተነሱ ጠዋት ላይ።
ተነሱ።
ምናልባት እዛው ጠዋት ላይ ያሉ እኔ አንድ ነገር ማድረግ ፈልጌ ነበር። አንዴ ጠብቁኝ ብዬ ነው።
እሺ፣ ችግር የለም። አብሽሪ።
ألا إن في الجسد مضغة፣ በጅስማችን ውስጥ ትንሽ አንዲት ስጋ፣ አንድ የምትጎረስ ስጋ፣ ትንሽ ስጋ አለች፣ ልብ ናት። እና ألا إن في الجسد مضغة إذا صلحت صلح الجسد كله፣ እሷ የበጀች እንደው አካል ሁሉ ይበጃል ማለት ነው። وإذا فسدت فسد الجسد كله፣ እሷ የተበላሸች እንደሆነ አካል ሁሉ ጨርሶ ይበላሻል ማለት ነው። ለአካላችን ሁሉ አዛዥቱ እሷ ናት ማለት ነው፣ ቀልባችን ማለት ነው።
ጊዜ እንደው ምን ተገስግተዋል ነገር የቀልብ ክብረት ከሌለ ክብረት ክብረት አይባልም።
ያአላህ አላሁ ሰአልቱከ ጀነተል ፊርዶስ።
ክብረት ማለት የቀልብ ክብረት ነው ብለዋል።
አላሁመ ክፊል
ያችን የያዛትን ነገር ይኸው ይበቃኛል ብሎ አልሐምዱሊላህ አላህን ማመስገን። አልቀናዓቱ ቢልቀሊል።
አላሁ ሰአልቱከ ጀነተል ፊርዶስ ያ ረቢ ቢገይሪ ሂሳብ ያ አላህ። አባቴ አላሁ አክበር ከቢራ ኩሉ መን አለይሃ ፋን። የለኝም። ካሴቱን ሁሉ አጥፍቼው ነበር። ወላሂ አንድ ሰሞን መቆጣጠር ሲያቅተኝ በቃ አንድ ካሚል የሚባል ጓደኛ ለሱ ሰጠሁት። 7 ካሴቶች ነበሩ። ያ ረብ ቢስሚከ አልአዕዘም ቢአስማኢከ ልሁስና ቢሲፈቲከ ያ ረብ አንተ ሰሚዕ ዱዓ አንተ ሰሚዕ ሰውት ያ ረቢ ቢገይሪ ሂሳብ ያ አላህ አድኹልሁም ጀነተል ፊርዶስ።
ሶፊ አፍ ወይ አልችልም፣ በጣም ያመኛል። ሰው ናቸው። አየሁኝ እኮ ብዙ ሰዎችን አየሁኝ። ምንም ሚዛን አያነሱ፣ ከሚዛንም በላይ ናቸው እሳቸው። ወላሂ ትልቅ ንብረት አላችሁ እናንተ። አልሐምዱሊላህ።
እነዚህን ድምጾች እኔ ደግሞ ያው ለእርሶ ሰጦታለሁ።
ኢንሻአላህ።
በጣም እንደሚወዷቸው
እኔ እንጃ ሩህ እንደሰጥሽኝ ነው የምቆጥረው ሶፊ። ልጆቼ እኮ አያውቁ፣ በጣም በታሪክ ብቻ ነው የሚያውቋቸው፣ አያውቋቸውም። ግን ሲወዷቸው ወላሂ እኔ እንጃ ከእኔ ይበልጣሉ። አሁን ልጆቼ ትልቆቹም ትንሾቹም በጣም ነው የሚወዷቸው። እንግዲህ ፎቶ የለ ካሴቱ የለ፣ ዝም ብዬ ብቻ የ5 ደቂቃ ዳዕዋ የ10 ደቂቃ ዳዕዋ እንደዚህ ካረኩላቸው ስለሳቸው ካወራሁላቸው በቃ ይወዷቸዋል። የመግባት እንትን አላቸው፣ ኃይል አላቸው እሳቸው። በቃ እዚህ ውስጥ የመግባት እኔ እንጃ የሆነ የሚስፈነጠር ኃይል አላቸው። በቃ ሀጅ መሐመድ ሳኒ ሀቢብ እኔ እንጃ በጣም የሚገርመኝ ሶፊ፣ አብረን እንሄዳለን። እዛች ፔጇ እንትን አጠገባቸው ቁጭ አደረጉኝና ይዘውኝ ይሄዳሉ። ሰው አድርገውኝ እኮ ነው እንደ ሰው ቆጥረው። የሆነ አካሉ እጁ እግሩ የተጎዳ ሰው ካገኙ ወርደው እኮ ነው ሳንቲሙን የሚሰጡት። እንዴ እኔ አሁን እንደሱ አደርጋለሁኝ እንዴ? አላደርግም፣ አድርጌም አላውቅም።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም።
አንዳንድ ነገሮች ጊዜው ደርሶ የኛ እስክናደርጋቸው ድረስ የጥቂቶች ብቻ ሊሆን ይችላል። አንዳንድ ምርጥ ነገሮች ደግሞ በጥቂቶች ብቻ ሳይወሰኑ ከሁሉም የሁሉም ናቸው። ከእነዚህ ምርጥ ነገሮች ውስጥ ደግሞ ቢላል ማይክሮፋይናንስ አንዱ ነው።
በራሴና በቤተሰቦቼ ስም የ1 ሚሊዮን ብር አክሲዮን ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኛም ተገዝቶልናል።
የአክሲዮን ሽያጩ የሚጠናቀቀው መጋቢት 30 2014 የዘምዘም ባንክን ጨምሮ በተከታዮቹ ባንኮች ያገኛሉ። አክሲዮኖቹን ከ10 ሺህ ብር ጀምሮ መግዛት ይችላሉ። ለበለጠ መረጃ በ0911 30 0927፣ 0928 41 6589 ወይም በ0977 69 69 69። ቢላል ከሁሉም የሁሉም። ቢላል ማይክሮፋይናንስ አክሲዮን ማህበር።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508።
ለበለጠ መረጃ በ0994 44 44 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
አንድ ባለሱቅ ነበሩ ጋሻወል፣ አላሁ መክፊር ለሁም፣ ልጃቸው አሁንም አለ፣ እዛ ጎረቤታችን አካባቢ ነው። እሳቸውን አረ እንደዚህ እንደዚህ ነገር አየሁኝ ጋሻወል፣ ምንድን ነው? አረ እባክህ ተው፣ እኔ የሱቅ ዕቃ እንጂ እኔ እንደዚህ አይነት ነገር አላቅም። ባይሆን ሂድና ለትልቅ ሰው ነው መነገር ያለበት።
ወደ አንዋር መስጂድ ነው የሄዱት።
ሄድኩኝ፣ አንዋር መስጂድ ሄድኩኝ። ከዛ ገባው። እኔ አንዋር መስጂድን አላቅም። በቃ በሩ የቱ ጋ ነው፣ መግቢያው የቱ ነው፣ ምኑ ነው የሚባለው ነገር አላቅም። መጣሁኝ። በአጋጣሚ በሩ ላይ ሽቶ ምናምን የሚሸጡ የሆነች አንድ ሴትዮ እና አንድ ሰውዬ አገኘሁኝ። የዚህ ቤት አስተዳዳሪ ማን ናቸው ነው ያልኩት።
የአንዋር መስጂድን?
አዎ፣ የዚህ ቤት አስተዳዳሪ ማን ናቸው? ከዛ ሀጂ ሳኒ ናቸው አሉኝ። እሺ አልኩ። ከዛ አንድ ሰውዬ ይዞኝ ገባ። ማን እንደሆነ አላቅም ስሙን። ይዞኝ ገባ ቢሮአቸው ቁጭ አልኩኝ። ከሆነ ሰው ጋር እየተጫወቱ ነበር፣ እያወሩ ነበር፣ እየተወያዩ ነበረ። በኋላ ምን ሆኖ ነው የመጣው አሉት ሰውየውን። ኧረ እኔ እንጃ ምንም አልነገረኝም፣ ምንም አላወቁም። ምን ልሁን ምን ልሁን ምን በቃ መጥተው ጭንቅላቴን አሻሹኝ። ከወንበራቸው ተነስተው ነው፣ ሀቂቃ ሶፊ እመኝኝ፣ ወንበራቸው ላይ ነበሩ። ተነሱና ጠረጴዛ በመሀላችን አለ። ጠረጴዛውን አልፈው መጥተው እንደዚህ ያሻሹኝ ጭንቅላቴ። ምን ፈልገህ ነው የመጣው አሉኝ። ምንም አልፈለግኩም። እንደዚህ እንደዚህ አይነት ህልም አይቻለሁ ንገሩኝ አልኳቸው። እንዴ ይህንን አንተ ነው ያየኸው በዚህ እድሜ? እንደዚህ ነው ያሉኝ። በዚህ እድሜ ማሻአላህ ማሻአላህ፣ እስላሙን እያለህ እኮ ነው አላህ ወደ እስልምና እየመለሰህ ነው ነው ያሉኝ። እየመለሰህ ነው ነው ያሉኝ። እየመለሰህ ነው። ስምህን ሁሉ እኮ አውጥተውልሃል። መላይኮች ናቸው እኮ ያወጡልህ። ሱብሃን ማሊከል ሙልክ። የእሳቸው እውቀት የእሳቸው ስጦታ የተሰጠው ሰው አለ ማለት ለእኔ አላምንም። እኔ አላምንም። አላህ የለውም አልልም፣ አለው አላህ። እኔ ግን አላምንም። በእውነት በጣም አይቻቸዋለሁ። ከዛ መሐመድ ኑር ተብለሃል እኮ፣ ምንም እጨምርልህ ነገር አለ? እዛ ከወጣልህ ሌላ የምጨምርልህ ነገር የለም። መሐመድ ኑር ተብለሃል፣ እስላም መሆን አለብህ።
ከዛ ቀደም ግን እርስዎ ያውቋቸው ነበረ?
አላቃቸውም። የት አባቴ ማን አድርሶኝ እንዴ?
እንደው በስም ካወቋቸው ብዬ።
በተአምር አላቃቸው፣ ምንም አላቃቸው። እኔ ማንን፣ እኔ እንደነገርኩሽ ቄሶቹን ነው የማውቀው። ከዛ በል እስልምና አላህን ያዘዘህ የፈቀደልህም እሱ ነው፣ የመለሰህም እሱ ነው። ስትገባ ግን መታወቂያ አለው፣ መታወቂያ መያዝ አለብህ አሉኝ። ይህ ሁሉ ሲሉኝ ንግግራቸውን ለእኔ በቃ የሆነ እኔ ምን ብዬ ነው ይሄ ነው ብዬ መናገር አልችልም። አሁንም ራሱ አላውቅም። እኔ ይሄንን ነው ይሄ ነው ንግግራቸው ብዬ መናገር አሁንም ይከብደኛል። የሆነ ብቻ ሰንጥቆ የሚገባ ነገር ነው ስለ እውነት። በል አሉኝ። አሁን የምልህን ነገር ትላለህ እሺ አሉኝ። እሺ አልኩኝ። ሻሃዳ በደንብ አስያዙኝ። መጨረሻ ላይ አሽሃዱ አነ ሙሐመድን ረሱሉላህ በል ሲሉኝ አለቀሱ። በጣም አለቀሱ፣ ስቅስቅ ብለው። አለቀሱ። ከዛ ማልቀስ ሲጀምር የኔ ባሰ፣ መጮህ ጀመርኩ። የሚለው ነገር ሁሉ ወጣ ከውስጤ። ከዛ መጡ፣ ፊቴን ጠራረጉኝ፣ ምን አሉኝ። አሁን ስሜን መዘገቡት የሆነ መዝገብ ላይ መሐመድ ኑር አሉ።
የአባት ስም ሲሉኝ እንግዲህ እኔ ዘለቀ ነው አልኳቸው። እሺ መሐመድ ኑር ዘለቀ ይቻላል እኮ አይዞ አይዞ፣ ዘለቀም እኮ ሰው ነው፣ መሐመድ ኑርም ሰው ነው ምናምን አሉኝ። ከዛ አሁን የሚገርምሽ ነገር እዚህ ጋር ነው። ሻሃዳን ሰጡኝ። መጽሐፍ ሁለት መጽሐፎች አመጡ። እነዚህን እኔ ነኝ እንግዲህ እንደምንም የሞካከርኳቸው አሉኝ። አንደኛው የእስልምና ሃይማኖት መማሪያ ነው የሚለው፣ አንደኛው ደግሞ የነቢዩ መሐመድ የህይወት ታሪክ ነው የሚለው አለይሂ ሰላቱ ሰላም። ሁለቱንም መጽሐፎች ሰጡኝ። ከዛ ሰጡኝ። አሁን እንደገና የሆነ ብር መቁጠር ጀመሩ። የሚገርምሽ ነገር 8 ብር እችን ደግሞ እንትን ትገዛባታለህ፣ ሸሚዝ ምናምን ትገዛባታለህ ብለው 8 ብር ሰጡኝ። ከብር ጋር ያለንን እንግዲህ ጉዳይ ቅድም አጫውቼሻለሁ። ስለ ብር ያለኝን ጉዳይ ጭንቅላቴ ውስጥ ያለውን የብር ቀድር በጣም ከፋኝ። ጠረጴዛ ላይ ቁጭ አረኩት። ጠረጴዛ አለ በእኔና በሳቸው መሀል። እንዴት ተንጠራርተው ነው ብሩን የሰጡኝ ራሱ። አላህ ያ ረብ ጀነተል ፊርዶስ ያ አላህ። ከዛ መጽሐፌን ተቀበልኩኝ። ብሯን ጠረጴዛ ላይ ቁጭ አልኳት። ውሰዳት አሉኝ። አባት ለልጁ የሚሰጠውን ነገር እሺ ብሎ ነው የሚቀበለው። ልጅ እኮ የሚያድገው በአባት ስጦታ ነው። ተመልከች፣ ሂክማ ነው እንግዲህ ሁሉ በጣም በጥበብ የተሞሉ ነበሩ። አልሐምዱሊላህ። ከዛ ወጣሁኝ። ስወጣ ከማን ጋር የምትሄዱ ሲሉኝ ብቻዬን። አዎ ብቻዬን ነው የምሄደው። እኔ እድሜ ሙሉ ከሰው ጋር ሄጄ አላውቅም። እኔ አይነ ስውርም ሆኜ ከሰው ጋር አልሄድም። አሁን ነው በቃ አሁን ትንሽ ልጆቹ እንትን ሲሉ ለምንድን ነው እኛን ታሰድበናለህ ምናምን እያሉ አብረውኝ ይሄዳሉ እንጂ እኔ ብቻዬን ነው ከተማ ውስጥ የምዞረው።
8 ብሯን ተቀበሉ?
አዎ 8 ብሯን በግድ የአባት ስጦታ አይናቅም አሉኝ፣ ሰጡኝ። ግን ምን እንደማደርግበት አላውቅም።
ወዴት ሄዱ ከዛ በኋላ?
ወደ ቤት ሄድኩኝ።
አያቶ ቤት?
አዎ አያቴ እንግዲህ ሞታለች። አያቴ ቤት ሄድኩኝ። የጎረቤት ሰዎች ደውለው ይሄ ልጅ ዝም ብሎ እያለቀሰ ነው፣ ምን እንደገጠመው አናቅም። ዝም ብሎ እንደ በፊቱ አይጫወትም ከልጆች ጋራ ዝም ብሎ ያለቅሳል። ምን ሆኖልሽ እንደሆነ እኔ እንጃ። ሰይጣንም ለክፎት ከሆነ ታሞም ከሆነ ነይና መላመላ በይው አሏት።
ይሄንን የሚለው ማን ነው?
ጎረቤቶች።
አያቶ ከሞቱ በኋላ እርስዎ ማን ጋር ነበር የሚኖሩት?
ብቻዬን እዛ ቤት ውስጥ።
አንድ ቤት ውስጥ ብቻውን?
አዎ ብቻዬን ነበር የምኖረው።
ብቻ እንዴት ይኖራል በዛ እድሜ?
እንዴት መሰለሽ፣ እናቴ ምግቦች ታመጣለች ሰርታ ከቤቷ ታመጣና ያው መኪና ስለነበራት አድርሳ ትሰጠኝና ትሄዳለች። ትሰጠኛለች። ያ ለ3 ቀን ከሆነ 3 ቀን ድረስ ያንን እንበላለን።
በ12 ዓመት ልጅ ሆኖ ብቻ መኖር እንዴት እናት ያስችላታል?
እንዴት መሰለሽ፣ የተወለድኩበት ሰፈር ስለነበረ እዛ አካባቢ ያለውም ሰው ባይተዋር አያደርገኝም። አንድ በይ፣ ሁለተኛ ደግሞ እኔ ከተፈጥሮዬም ንቃት አለኝ። ማለት እንደዚህ እጅ አልሰጥም፣ ለተለያዩ ነገሮች እጅ አልሰጥም።
ስለዚህ የሰፈሩ ሁኔታ ብቻ ለመኖር ያን ያህል አስጊ አልነበረም።
በቃ ምንም አስጊ አልነበረም።
ቤት ሄደው እንግዲህ እያለቀሱ ነው። የሰፈር ሰው ልጅሽ የሆነ ነገር ሆኗል ብለው ለእናቶ እየነገሩ ነው። እኔ ግን እዛ ጋር ሳንደርስ ትንሽ ብንቆይ ደስ ይለኛል። መስጂድ ውስጥ አላህ የፈለገውን ሰው በፈለገው መልኩ ነው የሚመራው። እርስዎን እንግዲህ በመናም መርቶታል። ያንን ህልም ይዘው እዛ ጋር አንዋር መስጂድ ሄዱ፣ ሸሃዳ ያዙ። በሰዓቱ ልብ ጋር የነበረ መንፈስ ጋር የነበረው ነገር እንዴት ያለ ነበር? ቅጽበታዊ ስሜቱን እናውራው እስኪ። ከዛ በኋላ ልክ ከመስጂዷ ወይ ሲወጡ እዛ መስጂድ ውስጥ እያሉ ከእሳቸው ጋር የነበሩት ቆይታ እንዳበቃ በሰዓቱ የነበሩት ስሜት፣ በሰዓቱ የነበረ ለውጥ ነበረ እርሶ ላይ?
የሚገርምሽ ነገር እኔ ከአንዋር መስጂድ ወጣሁኝ የምለው በቃ ቀፎዬን ይዤ ነው የወጣሁት ነው የምለው። በጣም ደስተኛ፣ እኔ የተለየ ነገር ነው የተሰማኝ። የፈለገው ደግሞ መጀመሪያም አንድ ነገር ላይ ቆርጫለሁ። በጣም የተሰማኝ ነገር ምንድን ነው? እኔ ሙሉ ሰው የሚሰማው ስሜት የሚሰማኝ ስሜት አይነት ነው የተሰማኝ።
ሙሉ ሰው በቃ ነፃ፣ ደግሞ ነፃ በቃ ማንም ሊቃወመኝ፣ ማንም ሊነቅፈኝ፣ ሊከራከረኝ የማይችል አይነት መንገድ ውስጥ እንደገባሁኝ በቃ ማንም ሰው እኔ አሁን ማንም እንትን ሊለኝ አይችልም በሚል ሙሉ confidence ነበር እዚህ ላይ ልቤ ላይ። በቃ ሻሃዳዋን ከገባኋት በኋላ በቃ ይሄ ነበር ልቤ ውስጥ የነበረው።
ከዛ በኋላ ነው ሁለቱም መጽሐፍ ይዘው 8 ብሮን ይዘው ከዛች መስጂድ የወጡት።
ወጣሁ፣ ሄድኩ፣ አቧሬ ገባሁ። አቧሬ ነው ሰፈሬ። አቧሬ ገባሁ። አቧሬ ስገባ መጽሐፌም አብሮኝ ነው፣ 8 ብሯም አብራኝ ነች። ከዛ መጀመሪያ የተለያየ ነው ከ8 ብሯ ጋር ነው። ምክንያቱም ሰፈር ስገባ እማማ ገበያነሽ የሚባሉ ሴትዮ አሉ፣ ቅጠል ምናምን የሚሸጡ እና አሻሮ ይቆላሉ። እሳቸው ብዙ ጊዜ እንጨት የሚገዙት በ1 ብር በ50 ሳንቲም እንደዚህ ነው። እንዴ ለማማ ገበያነሽ ይህን ብር ብሰጣቸው አልኩኝ፣ ምን ያህል ነው የሚጠቀሙት? እንዴ ብዙ ቀን እኮ እንጨት ይገዙበታል አልኩ። ከዛ አዎ ግን ማን ሰጦት ብዬ ነው የምሰጣቸው? ኬታ መጣ ይሉኛል። አይ እማዬ ስትሞት የረሳችሁ ነው እላለሁ አልኩኝ። ጭንቅላቴ ውስጥ ይዋደዱ ነበር ከአያቴ ጋር። በቃ በዚህ ወሰንኩኝ፣ ሄድኩ። እማማ ገበያነሽ አልኳቸው። አቤት የኔ ቆንጆ መጣሽ አሉ። አዎ። ይህንን ብር እንኮ እማዬ ጥላው ሞታ ነው አልኳቸው። አይ ዘውዴ እያሉ አለቀሱ። ዘውዴ ነበር ስሟ አያቴ። አለቀሱ። ብሯን ግን ተቀበሉኝ። በቃ ተለያየን ከእሷ ጋር።
ከ8 ብሯ ጋር።
አዎ።
ስለዚህ እርስዎን ሻሃዳ ያስያዙት ሀጂ ሳኒ ሀቢብ ነበሩ። ትዝታም አለዎት ከእርሳቸው ጋር?
አዎ፣ መግለጽ አይቻልም ሶፊ። ያንን ትልቅነታቸውን እኮ እዛ በመጣ አንድ ትንሽ የሆነ ምን ብዬ መግለጽ እችላለሁ? እዚህ ግባ የማይባል ሰው ጋር እኮ ነው መጥተው እየደባበሱ አጠገቡ መጥተው ከወንበራቸው ተነስተው መጥተው ልዩ ተስፋ ሰጥተው አነጋግረው አይምሮን ወዲያው የመለወጥ ስጦታ የተሰጣቸው ሰው እኮ ናቸው።
አልሐምዱሊላህ በጣም እንደሚወዷቸውና በእርሳቸው እጅ ሻሃዳ እንደያዙ ቀደም ብሎ አጋጣሚ ስናወራ ነግረውኝ ነበርና እንግዲህ ምናልባት ሌላ ጊዜ ቢሆን በጣም የሚወዷቸውን ሰዎች እንግዶቼን በማምጣት ነበረ
Surprise የምታደርጊያቸው።
ማስደስታቸው።
አዎ።
እርስዎ ምናልባት ደግሞ በዚህ እንግዲህ በእሳቸው ድምጽ ማየት ቢችሉ እንግዲህ ምስላቸውም እንደዚሁ ነበርና።
ኢንሻአላህ ልጆች ያዩዋቸው።
ኢንሻአላህ ያያቸዋል።
እንዳየኋቸው ነው የምቆጥረው። አሁንም እንኳ አልተለዩኝም። እንደኔ ሶፊ እውነቱን ነው የምነግርሽ፣ አሁንም አልተለዩኝም። ለምን ማን ያሳየኝ መንገድ ነው እየሄድኩ ያለሁት? እንዴ ከፊቴ እንዳሉ እርግጠኛ ነኝ።
ኢንሻአላህ እሳቸውም አላህ ይዘንላቸው።
አሜን።
እንግዲህ ከዚህኛው ስሜት ወጣ እንበል አይደለ? ወደ ሌላኛው የህይወት መንገድ ደግሞ እንጓዝ።
እሺ። ሌላ ቀን እኮ ሲስዬ ሲሱ በጣም ብዙ ማቆላመጫዎች ነበሯት። የዛን ቀን ግን ስማ አለችኝ። በሩን ገፍትራው ነው የገባችው። ባለ 50 ሳንቲም ኬሻ በጠረባችንን ተከራየንና የቱ ጋር ነው ስንል ይዘውኝ የት ሄዳሉ? አንድ ሰው ቤት።
ችግሮች ሲደራረቡ ወደ ነበሩበት እምነት ይመለሳሉ የሚል ተስፋ ነበራቸው።
ደወለችና ህይወት ተርፏል፣ ህይወት ተርፏል፣ አንድ ቀን ደግሞ ጨርሰሃለሁ አለች።
የተለያዩ እምነቶችን አጥንተዋል። እስልምናን ከያዙ በኋላ ልቦ አልተረጋጋም ነበር ነው?
ያቺ በፊት የነገርኩሽ ቅንጦት ህይወት አለች። ያ ያለሰለሰው ጨጓራ ነው ያለው። ባሌስትራ አይደለም፣ ጠንካራ አይደለም። ስለዚህ ግዴታ ከነዛ ምግቦች ጋር መመሳሰል አልቻለም። ችግር ተፈጠረ። ታሪኩን እንድቀጥለው ከሆነ ጥያቄሽ መቀጠል እችላለሁ ኢንሻአላህ።
እኔም ተመስጬ ቀረው አይደለ?
አዎ። አይ ጠያቂዋ ተጠያቂ ልትሆኝ ነው ብዬ ፈርቼ እኮ ነው።
ንያ አለዎት?
አዎ፣ በጣም በጣም በሰፊው ግዴታ ነው።
ኢንሻአላህ ጠብቁኝ። እሺ አንድ ደቂቃ።